አኬልዳማ።
ማንን? አይሁዶችን ገለው ሲጨርሱ ነው። ስለዚህ አንድ አይሁዳዊ እንደ አይሁዳዊ ዜጋ ይህንን ሐዲስ የሚያውቅ፣ ይህንን መረጃ የሚያውቅ ሙስሊሞች ጦርነት ሲከፍቱባቸው የሆነ ነገር ለጥ ሊል አይችልም። ይቀጥሉ ምንም ምናምን ነገር ሊል አይችልም። ቂያማ የሚመጣው የዓለም ሕዝብ ሙስሊም የሚሆነው አይሁድን ገድለን ከጨረስን በኋላ ነው ብለው ስለሚያምኑ ማለት ነው። የሆነች ሀገር ለምሳሌ ኬንያ let's say ኢትዮጵያኖችን ገለን ስንጨርስ እኛ ሀብታም እንሆናለን ብላ በ constitution ኗ ላይ ብጽፍ ኢትዮጵያኖች ከዛ ወዲያ ምንድን ነው የሚሰማን? አንድ ኬንያ አንድ ኢትዮጵያዊ ሲገሉ አይ ችግር የለውም፣ 10 ወታደር ሲገሉ ችግር የለውም ልንል እንችላለን? አንችልም። ከዛ በኋላ ጥንቃቄ በጣም እንትን እንላለን። በህጋቸው ላይ፣ በ constitution ኣቸው፣ በመመሪያቸው ላይ ኬንያ ሀብታም መሆን የምትችለው ኢትዮጵያኖችን ሙሉ ገላ ስጨርስ ነው የሚል መመሪያ ቢጽፉ ይሄ የእምነት መጽሐፋቸው ነው። የእምነት መጽሐፋቸው ላይ የዓለም ሕዝብ የሚሰልመው አይሁዶችን አርደው ሲጨርሱ ነው፣ ገለው ሲጨርሱ። እስራኤሎች ሕፃንና አዛውንት እየገደሉ ነው አይደለም?
እየገደሉ ነው።
እናመሰግናለን። አሁን አዳምጠሽ።
አሁን ስማ። Okay፣ ሱረቱ ኢስራ ላይ ይኸውና ቁጥር 4፣ 5፣ 6 ላንብብልህ። ወደ እስራኤል ልጆችን መጽሐፍን በውስጡ እንዲህ በማለት አወረድን ይላል። በምድር ላይ በእርግጥ ሁለትን ጊዜ ታጠፋላችሁ፣ ትልቅንም ኩራት ኮራችሁ ይላል። አሁን ይወቅሳቸውና ቁጥር 5 ላይ የሚዋጋ ይልክባቸዋል። ስማ፣ ከሁለት ጊዜ የመጀመሪያዊቱ ቀጠሮ በመጣ ጊዜ ለሆነው የሆነውን ባሮችን የብርቱ ኃይል ባለቤቶችን የሆኑትን በእናንተ ላይ እንልካለን ይላል። በማን? በእስራኤል ላይ ብርቱ የሆኑ ኃይሎችን አላህ ይልካል። በቤቶቻችሁ መካከል ይመላለሳሉ፣ ይበረቱባቸዋል። ይሄ ተፈጻሚ ቀጠሮ ነው ይልና ቁጥር 6 ላይ ከዛ በኋላ ለእናንተ በእነርሱ ላይ ድልን መለስንላችሁ ይላል። ይሰማል። ማነው ድልን የመለሰላቸው? አላህ ነው። በወንዶች በገንዘቦችና በወንዶች ልጆችን ጨመርንላችሁ፣ በወገኖቻችሁም ላይ የበዛን አደረግናችሁ ብሎ ይናገራል። ስለዚህ ሊዋጉ የሚመጡ ሰዎች እንዳሉ ይናገራል ቁርአን ላይ። በእስራኤል ቤቶች መካከል ወይም በእስራኤል ዙሪያ እንትን ይላሉ። ከዛ በኋላ ቁጥር 6 ላይ ለእናንተ በእነርሱ ላይ ድልን መለስንላችሁ ብሎ አላህ ነው ድልን የሚመልስላቸው ማለት ነው። ስለዚህ ጦርነቱ ድል እንዲያደርጉ መጨረሻም ደግሞ እስራኤሎች እንደሚያሸንፉ እየተናገረ ያለው አላህ ራሱ ነው ማለት ነው። ይሄን ሁሉ የሚያደርገው አላህ ነው። ስለዚህ ለምን ትታገላለህ አንተ ነው? በእስራኤል ላይ ድል አለ እያለ ቁርአኑ ይናገራልና ለምንድን ነው የምትታገሉት እናንተ ከእስራኤል ጋር? ቁርአኑን አትቀበሉትም? አላህን አትቀበሉትም? Okay። ያው ግልጽ ነው። ስለዚህ ለምንድን ነው የምትዋጉት? ለምንድን ነው ፍልስጤም ፍልስጤም የምትሉት? አላህ እንደሆነ support የሚያደርገው ለእስራኤል ነው። ቁጥር ሱረቱ አልበቀራ ላይም እዛ ላይም ደግሞ ከዓለማት ሁሉ በላይ አስበለጥናቸው ብሎ ስለሚል ማለት ነው። ከዓለማት ህዝብ ሁሉ አስበልጧቸዋል። ፍልስጤምን አይጠራም ጭራሽ፣ አላህ አያውቅም ፍልስጤምን።
እስልምና ላይ ማለት ውሸት ከሚፈቀድባቸው ቦታዎች ውስጥ አንዱ ጦርነት ነው። ዝም በላ።
ምን?
አዳምጠኝ።
እሺ።
ነብዩ ሰለላሁ ዐለይሂ ወሰለም ደውላ ኢስላሚያ ውስጥም እንትን ይሉ ነበር፣ ነብይም ናቸው። እንዲሁም ደግሞ አመራርም ደግሞ ሲያሲያ የሚባል አለ። ፖለቲካዊ ሁኔታም ደግሞ ነብዩ ሰለላሁ ዐለይሂ ወሰለም ይመሩ ነበር። ሁለት ስራ ነው ያላቸው። ነብይ አንዳንዴ ነብይ ናቸው፣ አንዳንዴ ደግሞ ሲያሳ የሚባል ነገር የፖለቲካም ደግሞ አስተሳሰብ ያራምዳሉ እኮ። ምንድነው ነብይ ሲባል እኮ እስልምናውን ይመራሉ፣ ጠላቶች አለባቸው እኮ በዛ ጊዜ።
በዛ ጊዜ ጦር ላይ ነብይ ነው ነብይ ነኝ ብለህ ሐቅን እንትን እላለሁ ብለህ እንትን አትልም። አንዳንድ ኢስቲስና ይወጣል እስልምና ላይ ውሸት የሚፈቀድባቸው ቦታዎች አሉ።
በቃ ስለዚህ ነገርኩህ እኮ፣ ውሸት ከሚፈቀድባቸው አንዱ ጦርነት ላይም ውሸት እንደሚፈቀድ ተናግሯል። ጦርነትም ውሸት ነው ብሏል። ስለዚህ ጦርነት ማታለያ ነው ካለ፣ look፣ ጦርነት ማታለያ ከሆነ አንደኛ ይዟቸው ሴት ሰዎችን ያታልል ነበረ። በገነት ይህን ያህል ሴቶች ታገኛላችሁ፣ በገነት እንዲህ ታገኛላችሁ እያለ ይላቸው ነበረ። ቃል በቃል ራሱ ጦርነት ማታለያ ነው ስላለ ቂያማ የሚመጣው አይሁዶች ጋር ተዋግታችሁ አይሁዶችን ስትገሉ ነው አይደለም?
ነው።
Okay። ስለዚህ አይሁዶች ጋር እንትና ኢምራን
ይሄ ነብዩ ሰለላሁ ዐለይሂ ወሰለም ማለት ነብዩ ሰለላሁ ዐለይሂ ወሰለም የተናገሩት ትንቢት ተፈጻሚ እንደሚሆን፣ እንደማይዋሹ፣ ትንቢት ከተናገሩ ያ ነገር እንደሚመጣ ማሳያ ነው። ሐዲሱን ክፈተው። ከዛ በኋላ አንተ ራስህ ቅድም እንዳብራራው ታብራራለህ።
ችግር የለውም። እሺ። ስለዚህ ቂያማ የሚመጣው ከአይሁዶች ጋር ትዋጋለህ፣ አይሁዶችን ተዋግታችሁ ዛፍ ጋር
አሁንም እየተዋጋ እኮ ነው። አሁንም እኮ እየተዋጉ እኮ ነው። ይሄንን አዲስ ነገር ታደርጋለህ እንዴ? አሁንም እየተዋጉ እኮ ነው።
ስለዚህ ይህንን ምክንያት የሆነው አላህ ነው ማለት ነው። ቂያማ እንዲመጣ ምን ማድረግ አለባችሁ? ሙስሊሞች አይሁዶች ጋር ተዋግተው አይሁዶችን ገለው ዛፍና ድንጋይ እንኳን ሳይቀር አይሁዶችን አስገድሎ ከጨረሰ በኋላ ቂያማ ይመጣል። አንድ ዛፍ ብቻ ነው፣ አንድ ዛፍ ብቻ ነው የማይናገረው። እሱም አለ የአይሁዶች ዛፍ ስለሆነ አለ። የአይሁዶች ዛፍ ስለሆነ ነው ይሄም ዛፍ አለ። ዛፉ አዳላ አዘነላቸው ካላ ዛፉ አዘነላቸው። ዛፉ አዘነ።
አላህን የማይታዘዝ ዛፍ አለ ማለት ነው።
ያ አላህን የናቀ ለአላህ አልታዘዝ ያለ አንድ ዛፍ አለ። ለአይሁዶች አዘነ።
ላውራ።
ቀጥል።
ዛፉ ሁሉ ነገር ሳይቀር አይሁዳ ካፊር መሆናችሁን ይመሰክርባቸዋል። አየህ ያኔ ማለት ይሄን ራሱ አንተ አምነሃል እኮ፣ ከሃዲ መሆናችሁን ዛፍ ይመሰክርባቸዋል። አፋ ወጥቶ የለም እዚህ ጋር አንድ ካፊር አለ
የመሐመድ ተረት ተረት ነው እባክህ፣ የመሐመድ ተረት ተረት ነው። እየናፈክ ነው። ያው look።
ተረት ተረት አይደለም፣ ይሄ ግልጽ ነው።
አዳም፣ ተረት ተረት ነው።
እሺ ኢየሱስ የሚመጣው ለምንድን ነው? ና
ተረት ተረት ነው። አዳም look፣ ዛፍ ሳይቀር የምትደበቁበት ዛፍ እንኳን ሳይቀር ለእኛ ምስክር ይሰጣል። ስለዚህ እናንተን አርደን ስንጨርስ ነው ቂያማ የሚመጣልን ተብሎ ከተባለ አይሁዶቹ insecurity ይሰማቸዋል። በቃ ፍራቻ ይሰማቸዋል። ስለዚህ ይሄንን ዛፍ እንደው እንበልና ዛፉ ቢኖር እንኳን አገራቸው ላይ ይሄንን ዛፍ ብቻ ነበር የሚተክሉት እንዲታደጋቸው ማለት ነው፣ ሌላ ዛፍ እያጠፉ። ምክንያቱም ሙስሊሞች በዚህ መጠን አራጅ ገዳይ ሆነው ምርኮኛ የተደበቀ የተሸሸገ ራሱን ለማዳን ነፍሱን ለማዳን ከሆነ እጅ እንትን የሰጠ አይገደልም።
Last hour would not come until the Muslims will fight against the Jews። እናንተ ሙስሊሞች አይሁዶችን ሄዳችሁ እስካልተዋጋችሁ ድረስና እስካልገደላችኋቸው ድረስ የቂያማ ቀን አይመጣም። ከዛ the Jews would hide themselves behind a stone or a tree, and a stone or a tree would say, "O Muslim servant of Allah, there is a Jew behind me, come and kill him." ያ ሙስሊሙ እንኳን ተደብቆ በዛፍና በድንጋይ ስር፣ ከዛ በኋላ ዛፏ አንተ ሙስሊም ሆይ፣ አንተ ሙስሊም ሆይ፣ የአላህ ባሪያ ሆይ፣ ና አይሁዳዊ ከጀርባዬ ተደብቋልና ናና ግደለው ድረስ። ስለዚህ እናንተ ናችሁ ሄዳችሁ የምትገሏቸው። The Muslim will fight against the Jews። የታለ አይሁዶቹ? ቆይ፣ አይሁዶቹ እናንተን ለማጥፋት ስለሚመጡ የሚለውን ብቻ አሳየን ከዚህ ውስጥ። እናንተ ናችሁ አይሁዶችን ለማጥፋት የምትሄዱት እንጂ አይሁዶቹ አይደሉም እናንተን ለማጥፋት የሚመጡት። ቀጥል። የቂያማ ቀን እንዲመጣልህ የቂያማ ቀን እንዲመጣልህ እናንተ ሄዳችሁ አይሁዶችን ማጥፋት አለባችሁ።
አልሰማኸኝም። የነገርኩህ አለ፣ አልሰማኸኝም እኮ። ትግሉ ይቀጥላል ያልኩህ ያኔ
ለምን የራስህን ተረት ለምን ትነግረኛለህ? ሐዲሱ የሚለውን አትሰማም እንዴ? እኔ ለምን ያንተን ተረት ትነግረኛለህ?
እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው፣ እየነገርኩህ እኮ ነው። ትግሉ ያለ ነው፣ ወደፊትም ያለ ነው። ሙስሊሞችን ለማጥቃት ሁሌም ይነሳሉ እነሱ ማን አይሁዶች። ያኔ እኛም ሄደን እንጋደላቸዋለን። ትክክለኛ የሆነ ሐዲስ እኮ ነው እየነገርኩህ ያለው።
አብዱ፣ አብዱ።
እንጋደላቸዋለን፣ ያኔ እናሸንፋቸዋለን። አቅሳም ፍልስጤም
አዳም፣ አዳምጥ። Still አሁን እሱ ባለው ራሱ ላሳያችሁ። ቅድም ያልኳችሁ argument ይመጣል ማለት ነው። መቼ እንደሆነ አይታወቅም ቂያማ። ቂያማ እንዲመጣ ግን ሙስሊሞች አይሁዶችን ገድለው መጨረስ አለባቸው። Always ready መሆን አለባቸው። Always ከአይሁዶች ጋር መዋጋት አለባቸው። ትግሉ ይቀጥላል ብሏል። መልካም። አይሁዶች ሞታችሁ ስታልቁ ነው፣ እኛ ሙስሊሞች እናንተን አርደን ስንጨርስ ነው ቂያማ የሚመጣልንና በገነት ይህን ያህል ሴቶች የሚሰጡን ብለው ለሃጫቸው የሚያዝረከርኩ ብዙ ሱሪያቸውን ያሳጠሩ፣ ግንባራቸውን ያጠቆሩ ብዙ ጂሃዲስቶች አሉ። አይሁዶችን አርደን ስንጨርስ በገነት ጠጅ እንጠጣለን፣ በገነት ብዙ ሴት ይሰጠናል ብለው ለሃጫቸውን እያዝረከረኩ አይሁዶችን ለማረድ የቋመጡ የሻፈዱ ብዙ ሙስሊሞች ስላሉ፣ አይሁዶቹ ደግሞ በተቃራኒው ላለመሞት ሲሉ ራሳቸውን defend ያደርጋሉ። ትግሉ ይቀጥላል። እውነት ነው አንተ እንዳልከው። ይሄ ትግል እንዲኖር ያደረገው ማን ነው? ይሄንን ሴጣናዊ ሀሳብ የጠነሰሰው ማን ነው? አይሁዶችን አርዳችሁ ስትጨርሱ ነው ቂያማ የሚመጣላችሁ ያለው አካል ይሆናል ማለት ነው። እናንተ እኛን አርዳችሁ ስትጨርሱ ገላችሁን ቂያማ ይመጣልናል ብላችሁ ስለምትጠብቁ፣ ስለዚህ ራሳቸው መከላከል አለባቸው። ቂያማው እንዳይመጣ ሞተው ላለማለቅ አንድ ተገደላችሁባቸው እነሱ አጻፋዊ ምላሽ መስጠት ግዴታቸው ነው። አለበለዚያ ዝም ካሉ ቂያማ ዛሬ ይሁን ነገ ይሁን የሚያውቅ ማንም የለም። የዛሬ ወር ይሁን የዛሬ 2 ወር ይሁን አያውቁም። Always አይሁዶቹ ምን መሆን አለባቸው? Ready መሆን አለባቸው። እናንተ ደግሞ እነሱን ገላችሁ ስጨርሱ ነው ቂያማ የሚመጣው። እናንተም መቼ እንደሆነ ስለማታውቁ እናንተም always ready ናችሁ። አይሁዶችን ገላችሁ አጥፍታችሁ ቂያማ እንዲመጣላችሁ። ይህንን የፈጠረው ይህንን አጋንንታዊ ስርዓት የሰራው ማን ነው?
ቆይ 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 ና ይፎ ቆይ ቆይ ና ልጠይቅህ ቆይ፣ አሁን ያለው ሴጣናዊ ነገር አይሁዶች ላይ ያለው እስልምና ነው የተነሰሰው ወይ አይሁዶች ነው? አሁን የአይሁዶችን ግድያ የደገፍከው ነው? በህፃናቶች፣ በአሮጊቶች፣ በአዛውንቶች ላይ
ይህንን ያመጣው አላህ ነው እያልኩ እኮ ነው።
እና ሰቆቃ እየደገፍከው ነው።
ይህንን የፈጠረው አላህ ነው እያልኩ እኮ ነው። ህፃናት እንዲገደሉ ያደረገው አላህ ነው። የእስራኤል ልጆች ሆይ ያችን፣ እሺ አንብብ አንተ ራስህ።
እሺ፣ የእስራኤል ልጆች ሆይ፣ ያችን በእናንተ ላይ የለገስኳችሁን ጸጋዬንም እኔም በዓለማት ላይ ያበለጥኳችሁ። ከዛ በቅንፍ ምን አደረጉ? አባቶቻችሁ። ስለዚህ አበለጥኳችሁ የሚለው ማን ነው? እያብራራው ነው። አንዴ ስማኝ፣ ስማኝ፣ እሺ ስማኝ፣ ስማኝ፣
አይ ቅንፍ ምጣድ አይደለም የምሰማው።
ስማኝ፣ አባቶቻቸውን ያበለጣቸው እነሱን አይደለም፣ እነሱን እያናገረ ያለው ማለት ነው።
አዳምጥ። በቅንፍ የከተቱት የአንተ አጭበርባሪ ቀጣፊ ኡስታዞች ተርጓሚዎች ናቸው። አባቶች የሚል የለውም። አረብኛው ላይ አባቶች የሚል አለው። አረብኛው ላይ አባቶች የሚል አለው።
የትኛውም ተፍሲር ክፈት፣ የትኛውም ተፍሲር ክፈት
አባቶች የሚል አሳየኝ። አባቶች የሚል አሳየኝ።
እንዴ ቁርአን እኮ ማለት ነው። አንዴ ልጠይቅህ።
እሺ።
አምና ኻስ የሚባል እኮ አለ እኮ።
አባት የሚባል አሳየኝ። ሱራ
ይኸው አማርኛውን እያነበብኩ ነው።
አዳምጥ።
ስለዚህ
ሱራ አዳምጥ አዳምጥ። በቅንፍ የከተቱት አጭበርባሪ ሐሰተኛ። ቁርአን ልብ ልክ በደንብ እዩ። የአላህ ቃል አልተጨመረም፣ አልተደለዘም፣ አልተበረዘም ይሏችኋል። እንዲህ የተጨመረበት በእያንዳንዱ አያ ላይ የሰዎች ሀሳብ የገባበት ነው። ቁርአን ማለት በራሱ መቆም ማይችል ተራ መጽሐፍ ሲሆን እናንተን ለማጭበርበር ወንድሞቼ ከስር ያላችሁ እህት ሙስሊሞች፣ ወንድሞቼ ሙስሊሞች እንዲህ እየሸወዷችሁ እያጭበረበሯችሁ ነው። ይሄ በአረብኛ ግማሽ ያህል ጽሁፍ የገባ እንትኑ አባቶቻችሁ በዚያን ጊዜ ምናምን የሚለው ጽሁፍ የሌለ ከጊዜ በኋላ አሁን የተጨመረ ነው። አያችሁ፣ ቁርአን አልተጨመረበትም፣ አልተበረዘም፣ አልተቀነሰም የሚሏችሁ ስለማታውቁት ነው። እኛ መጽሐፉን በእነርሱ ላይ የሚነበብ ሆኖ በአንተና ማውረዳችን አይበቃቸው አይታይም ብዙም ትንሽ እንትበለው። እኛ መጽሐፉን በእነርሱ ላይ የሚነበብ ሆኖ በአንተ ላይ ማውረዳችን አይበቃቸውምን? በዚህ ውስጥ ለሚያምኑ ህዝቦች ችሮታና ግሳጼ ያለበት። ከፍ አድርገው፣ ከፍ አድርገው። በእኔና በእናንተ መካከል መስካሪ በአላህ በቃ። በምን? በአላህ በቃ፣ ሌላ አያስፈልግም። በሰማያትም በምድርም ያለው ሁሉ ያውቃል በላቸው። ስለዚህ ምንም አያስፈልግም ሌላ እያለ ነው። ከቁጥር 50 ጀምር አድርገው።
የዑለሞች የሚባል፣ ቆይ አዳም፣
ራስህ ቅድም ያመጣኸውን
ቆይ፣ የዑለሞች የሚባል አያስፈልግም ነው። ባላህ ብቻ በቃ አለን። መጽሐፉ ምንድን ነው? በቂ ነው እያለን ነው። 12 አንዳንድን ክፈትልኝ። 111 የዑለሞች ንግግር ያስፈልጋል ይላል አይልም። ባላህ በቃ መጽሐፉ ገሳጼና አስተማሪ ያለው ባላህ በቃ። የዑለሞች ምናምን የሚባል ተረት ተረት የለም። ቁርአን በቂ ነው ያላህ ብቻ ቃል ብሏል። Okay፣ በታሪካቸው ውስጥ ለአእምሮ ባለቤቶች በእርግጥ መገሰጫ ነበረ። በእርግጥ ምን መገሰጫ ነበር? የሚቀጣጥፍ ወሬ አይደለም፣ ግን ያንን በበፊቱ ያለውን አረጋጋጭ፣ ለነገር ሁሉ ገላጭ፣ ለሚያምኑ ህዝቦችም መሪና ችሎታ ነው። ለነገር ሁሉ ምንድን ነው? ገላጭ ነው። 6 111 14 ክፈትልኝ። የዑለማን ንግግር ተቀበል ሚል አዘጋጅ። አንተም እስከዛ አላህ በቂ ነው፣ ማንም እንዳይጨምርበት ይሄ ብቻ በቂ ነው እያለ ነው። አንተ አዘጋጅ ዑለማ ሚል። እርሱ ያ መጽሐፉን የተብራራ ምን የተብራራ ሆኖ አወረደ። Sorry፣ የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ ዑለማ አልክ አይደል አንተ? እርሱ ያ መጽሐፉን የተብራራ ሆኖ ወደ አንተ ያወረደ ሲሆን ካላህ ሌላ፣ ዑለማ ያልከው ማለት ነው። ካላህ ሌላ ዳኛን እፈልጋለሁን በላቸው። የዑለማን ዳኝነት ለምን አልፈልገው? ቁርአኑ በቂ ነው፣ የተብራራ ነው። የማንም ዳኝነት አያስፈልግም። አላህ የአላህ ንግግር በቂ ነው እያለ ቁርአን ግልጽና የተብራራ ነው አይደለ? ልቅበር እዛ ወስጃውንም ደግሜ ክፈተው። ሱረቱ ኢስራ ከቁጥር 1 ጀምረህ ክፈተው። ቁርአን ጥቅም አልባ እንደሆነ ላሳየህ። I think እንትና ቢኒ ነው ያነሳው topic ኡን፣ ትሄድበታለህ። Maybe ቢኒ look፣ ያ ባሪያውን ከተከበረ መስጊድ ወደዚያ ዙሪያውን ወደ ባረክነው ወደ ሩቁ መስጊድ በሌሊት ውስጥ ያስሄደው ጥራት ይገባው፣ ከታምራቶቻችን ልናሳየው፣ እነሆ እርሱ ሰሚው ተመልካቹ ነው። ምንድን ነው? ማን ነው ያስሄደው? ማን ነው የሄደው? እሺ፣ እነሆ መስጊዶች ያላህ ብቻ ናቸው። ከአላህ ጋር አንድንም አትገዙ ማለትንም እነሆም ያላህ ባሪያ በቅንፍ የሚያደርጉት ቅድም እንዳልኳቸው የሚጠራው ሆኖ በተነሳ ጊዜ ድርብርብ ሲሆኑ ቀረቡ። ሩቅ ነበሩ፣ ወደ ቅርቡ ወደዛ ሄዱ ማለት ነው። ተፍሲር ኢብን ከሲር ይህንን ሩቅ የሚለውን በአንተ በሄድነው መሰረት ምን ይሆናል ማለት ነው? አጋንንቶች ይሆናሉ። ከመስጊዶች ያላህ ብቻ ናቸው። ከአላህ ጋር አንድንም አትገዙ። እነሆም ያላህ ባሪያ የሚጠራው ሆኖ በተነሳ ጊዜ ላይ ድርብርቦች ሊሆኑ ቀረቡ። ቀረቡ ማለት ሩቅ ነበሩ፣ ወደ መስጊዱ መጡ፣ ወደዛ መጡ ማለት ነው። ስለዚህ ከርቀት ወደዛ ወደ መስጊድ የቀረቡት ማን ሊሆኑ ይችላሉ? አጋንንት ሊሆኑ ይችላሉ። ሙሐመድ ቀረበ የሚል የለምና። ሩቅ ለማለት ሁለት ነገር ማወቅ ያስፈልጋል። አዳምጥ። ሁለት ነገር ማወቅ ያስፈልጋል። አንደኛ ሩቅ የተባለው ቦታ፣ ሁለተኛ ኬት የሚለው፣ ሁለቱም ማወቅ ያስፈልጋል። ኬት ወዴት ሲኬድ ነው ሩቅ የተባለው የሚለው ያስፈልጋል።
ያ ባሪያውን የትኛው ባሪያው? ጥያቄ ያዙ በደንብ ጥያቄ። ያ ባሪያውን ይላል። የትኛው ባሪያው? ከተከበረው መስጊድ፣ የት ነው የተከበረው መስጊድ? ወደዚያ ዙሪያውን ወደ ባረከው ወደ ሩቁ መስጊድ፣ የት ነው ሩቁ መስጊድ? በሌሊት ውስጥ ያስኬደው፣ በሌሊት ያስኬደው ማን ነው? ጥራት ይግባው። እነዚህን ጥያቄዎች መልስ።
የተከበረው
ቤተል መቅዲስ ፍልስጤም ያለው መስጂድ ነው። አረቦች በዛ ዘመን እነሱ ስለሚርቃቸው ሩቁ መስጂድ ይሉታል አልኩክ።
አንተ ነህ እያልክ ያለው።
በዚህ መንገድ መለስኩልክ።
አንተ ነህ እያልክ ያለው የተከበረው መስጊድ የት ነው አይታወቅም። ቁርአን ውስጥ አልተገለጸም ምንም። ይሄንኛው ክፍል ያ የተከበረ መስጊድ አለው። እሺ ይሁን። ሩቁ መስጊድ አይታወቅም እና ምን ሩቁ መስጊድ
አኬልዳማ።